ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ከአማራ ቴሌቪዥን ከአድማስ ባሻገር የተሰኘውን ፕሮግራማችን ነው አሁን ጀምረናል። በዚህ ፕሮግራማችን እንደተለመደ ሁሉ በውጭ የሚኖሩ ኢትዮጵያውያን ስለ ሀገራቸው ያላቸውን ተሳትፎ እንዲሁም በሀገራቸው ወቅታዊ ሁኔታ ላይ የሚያደርጉትን እንቅስቃሴ የምንዳስስበት ፕሮግራማችን ነው። ዛሬም እንደተለመደው አንድ እንግዳ ጋብዤላችኋለሁ። እንግዳዬ አቶ ዮሐንስ ሀቢብ ይባላሉ። በደቡብ አፍሪካ ጆሃንስበርግ የሚኖሩ ናቸው። የተባበሩት ኢትዮጵያውያን ማህበር ውስጥ በስራ አስፈጻሚነት እያገለገሉ ይገኛሉ። እንዲሁም ደግሞ በአማራና በአፋር ክልሎች በወራሪው የትግራይ ቡድን የደረሰውን ጉዳት ለማካካስ በሚደረገው የመልሶ ማቋቋም ላይ የበኩላቸውን ድጋፍ እያደረጉ ይገኛሉ። እነዚህ በደቡብ አፍሪካ የሚኖሩ የዊት ባንክ ነዋሪዎች። አቶ ዮሐንስ በዚህ ላይ የሀብት አሰባሰብ ኮሚቴ ሆነውም እየሰሩ ነው የሚገኙት። በዚህና በሌሎች ጉዳዮች ላይ ውይይት ለማድረግ እንግዳ አድርጌያቸዋለሁ። እንድትከታተሉን በአክብሮት እጋብዛለሁ። ጤና ይስጥልኝ አቶ ዮሐንስ፣ እንኳን ደህና መጡ። በጣም አመሰግናለሁ እንግዳዬ ስለሆኑ።
እሺ፣ እጅግ በጣም አመሰግናለሁ።
በደቡብ አፍሪካ የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሀገራችን ወቅታዊ ሁኔታ ላይ ሰፊ ተሳትፎ እያደረጋችሁ ነው የምትገኙና እስኪ ከተሳትፎዎች መካከል ለሀገራችን እያደረጋችሁት ካሉት ነገሮች መካከል የተወሰኑትን እንጥቀስ። የ No More እንቅስቃሴውም እንዳለ ሆኖ ምን ይመስላል በኢትዮጵያ ጉዳይ ላይ እያደረጋችሁት ያለው እንቅስቃሴ?
አቶ ሰለሞን እጅግ አድርጌ አመሰግናለሁ ለዚህ ለተሰጠኝ እድል። እንግዲህ ያው በዚህ ያለው እንቅስቃሴ እንግዲህ እኛ የተባበሩት የኢትዮጵያ ማህበረሰብ ማህበር በደቡብ አፍሪካ ነው የሚባለው፣ ወይም በእንግሊዝኛ UCASA፣ United Ethiopian Community Association በደቡብ አፍሪካ ነው። ይህ association የተመሰረተው ከ3 ዓመት ጠቅላይ ሚኒስትር ወደ ደቡብ አፍሪካ ጉብኝት አድርጎ ነበሩ። ከዛ ጊዜ ጀምሮ ለአቀባበላቸው ተብሎ ተመሰረተ። ያው ካለው ከፖለቲካ አንጻር የተለያዩ የዘር ድርጅቶች የነበሩት ወጥ ሆኖ የተባበሩት የኢትዮጵያ ማህበረሰብ ማህበር በደቡብ አፍሪካ በሚል ከሁሉም ማህበረሰብ ደቡብ አፍሪካ ነዋሪ ከሆኑት የተወጣጣ ማህበር ነው። በመቀጠልም እንግዲህ ይህ ማህበረሰብ immediately ያው ኮቪድ ገባ። ኮቪድ-19 በገባ ጊዜ በማህበረሰባችን ያው አንዳንዱ እንግዲህ የዕለት ጉርሱንም ማግኘት የማይችሉ ስለነበሩ ከሺህ በላይ የሆኑትን ወደ 2000 አካባቢ ለሚሆኑ ለኛው ማህበረሰብ አሰባስቦ እርዳታ ለማዳረስ ሞክሯል። በኮቪዱ ይሄ lockdown level 5 በነበረበት ጊዜ lockdown ነበረ። በዛ ጊዜ መውጣት መስራት በማይቻል እንደዚህ አይነት እንቅስቃሴዎችን አድርጎ ዜጎቻችን ረድቷል። በዜጎች ብቻም አልቀረም። የምንኖረው በዚህ አገር በደቡብ አፍሪካ ስለሆነ ዜጎችንም የደቡብ አፍሪካውያን ዜጎችንም ችግር አለ ብለን በምናስባቸው location ኖች ደርሰን በተለያዩ location ኖች ለማዳረስና ለመርዳት ሞክሯል።
በቅርቡ እንግዲህ በተለይም በሀገራችን በትግራይ ወራሪ ኃይል በደረሰበት ጉዳት ምክንያት በአማራና በአፋር ክልሎች የተለያዩ ከተሞች ውድመት ደርሶባቸዋል። እንዲሁም ማህበረሰቡ ተፈናቅሎ መኖሪያም አጥቶ የሚገኙበት ሁኔታም ስላለ ይህንን በሚመለከት የገቢ ማሰባሰቢያ እንደሰራችሁ መረጃው ነበረኝና ምን ይመስላል፣ እንዴት ነው የሀብት ማሰባሰብ ሁኔታው ምን ይመስላል የሚለውን ትንሽ እናውራ።
Okay፣ በጣም ጥሩ ነው። አቶ ሰለሞን ያው እንደገለጹት እንግዲህ ይሄ አገሪቷ ላይ እንግዲህ ትህነግ ያው በአማራና specially አፋር ክልል ላይ ላደረሰው ጉዳት ለወገናችን ለወገን ደራሽ ወገን ነውና ይሄንን ከፍተኛ ርብርቦሽ እያደረግን ነበረ። እንግዲህ ያው የራሱ የሆኑ ተግዳሮቶች አሉ እንጂ ይሄንን በከፍተኛ ሁኔታ ቅድም የጠራኸው እንግዲህ ዊትባንክ አንዴ ሄደን አንድ weekend ሄደን አስተባብረን ያው ለዚሁ እርዳታ አሰባስበን ነበረ። ወደ 150,000 160 ምናምን ሺህ፣ ያ ማለት እንግዲህ ከ600,000 በላይ ይሆናል በኢትዮጵያ ብር። አንድ location ውስጥ ሄደን ያሰባሰብንበት ነው የመጨረሻ የዊት ባንክ ማለት ነው። እንግዲህ በዚህ ሁኔታ ከባድ ርብርቦሽ እያደረግን ነው ያለው። ያው የፖለቲካ ድባብ የሀገሪቷም እዚህም affect ያደርጋል፣ አገር ቤትም እንዳለ ሁሉ ድባቡ አለ። ግን እኛ በተጠናከረ ሁኔታ ይሄንን የግድ መድረስ ስላለብን አማራ ላይና አፋር ላይ የደረሰው ጉዳት እጅግ በጣም አሳዛኝ ስለሆነ፣ እየተደረገ ያለው ስራ እጅግ የሚያሳዝነን ስለሆነ፣ ያው ህብረተሰባችን ከዛው የወጣን ስለሆን አገራችን ስለሆን እጅግ የሚያሳዝን ሲሆን ከባድ ርብርቦች እያደረግን ነው። እስካሁንም እንግዲህ እኛ በቁጥር ወደ 2.3 ሚሊዮን አካባቢ የ South African ራንድ እስካሁን አሰባስበናል። ይቀጥላል፣ አልቆመም። በየቦታ እየያዝን እያሰባበርን እየሄድን ነው ያለነው። ያንንም ደግሞ የምንሰራ የተባበሩት የኢትዮጵያ ማህበረሰብ ማህበር ከኤምባሲው ጋር፣ ከሃይማኖት ድርጅቶች ጋር፣ እዚህ ካለን ከኢትዮጵያውያን ሚዲያዎች አሉ የተለያዩ አንድ ላይ በመቀናጀትና በመተባበር ወጥ የሆነ ስራ እየሰራን ገንዘቡንም ደግሞ ያው በአንድ ቋት ውስጥ እያስገባን ለዚሁ purpose የወጣ የተቋቋመ account አለ። ይሄ እንግዲህ ያው ከዲያስፖራ ኤጀንሲ፣ ከውጭ ጉዳይ የተውጣጡና የአደጋ ጊዜ ምንድነው ተጠሪዎች ነው የ emergency ዎችም ጨምሮ የተውጣጣ አንድ ቋት ውስጥ እንዲገባ እያደረግን ነው ያለነው። በእንደዚህ አይነት ነገር ነው እየተንቀሳቀስን ያለነው። እንቅስቃሴው ይቀጥላል። ያለው ሁኔታ መልሶ ማቋቋምም እንደገና ተፈናቃዮችን መርዳትም እንደገና መከላከያ ቤተሰቡንም ማየት ግድ ስለሆነብን በዚህ ጉዳይ የምንቀጥል ይሆናል። አንድ ላይ ወጥ የሆነ እጅ ላይ ተያይዘን እየሰራን ያለነው በደቡብ አፍሪካ። አልጨረስንም፣ ገና እየቀጠልን።
አቶ ዮሐንስ፣ ምናልባት ይህንን የሀገራችንን ወቅታዊ ሁኔታ የማይረዳ ኢትዮጵያዊ አለ ብለን አንገምትም፣ በየትኛውም የውጭ ዓለም የሚኖር። እና በተለይ የሀብት ማሰባሰብ ላይ ስትሰሩ የማህበረሰቡ ስሜት ምን ይመስል ነበር? እንዴት አገኛችሁት የሚለውን ትንሽ ሀሳብ ይሰጡኝ።
አቶ ሰለሞን፣ በእውነት ይሄ ነገር እጅግ በጣም ተሰምቶን ነበር። በትልቅ ሀዘንና በትልቅ ቁጭት ነበረ ህብረተሰባችን የተነሳሳው በመጀመሪያ ጊዜ ማለት ነው። Especially ትዝ ይልህ እንደሆን ጠቅላይ ሚኒስትሩ office ኣቸውን ለቆ ወደ ጦር ሜዳ ሲሄዱ እኛ ሁላችን በቁጭት ነበር የተነሳሳነው። ከዛ በኋላ ደግሞ ያለው የፖለቲካ ድባብ ያልኩኝ ምክንያት ያው እንደሚታወቀው እዚህ ያለው community ያለው ማህበረሰብ የተለያየ አመለካከት ስላለን especially የህወሓት ከፍተኛ ባለስልጣናት ከተለቀቁ በኋላ የሰው ተነሳሽነት የሆነ influence አድርጓል። ተነሳሽነቱ ላይ ትንሽ ተጽዕኖ አሳድሯል፣ አሳድሮናል። በመጠኑ ያው ነገሩ ስላልገባን unexpected ስለሆነ ያ ነገር ትንሽ ተጽዕኖ አሳድሯል። ህዝቡ አሁንም በቁጭት በሀዘን ውስጥ ነው ያለው። ለወገኖቻችን አማራና በአፋር አካባቢ እየደረሰ ያለው ህወሓት እያደረሰ ያለው ትንኮሳ እጅግ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። በቁጭት ነው ይሄን ነገር ህብረተሰባችን እያየ ያለ።
በብዙ ችግር ውስጥ ሁናችሁ ነው ይህንን ድጋፍ እያደረጋችሁ የሚገኘውና ሊያስመሰግናችሁ ይገባል። በእርግጥ ለሀገር ለእናት የሚደረግ ስጦታ ምስጋና ባያስፈልገውም ለራስ እንደተደረገ ቢቆጠርም ማህበረሰቡ እዛ ያለው ለምሳሌ መዋጮ በብር ሲጠይቁ የመሳሰሉ ድጋፍ እንዲደረግላችሁ ሲጠይቁ እንዴት ነበር የነበረው ተሳትፎ?
እኛ እስካሁን የሄድነው ወደ አራት ከተሞችን ሄደናል። አሁን በቅርቡም እንቀጥላለን። ፕሮግራም እያሳዝ ነው የምንሄደው። ያው ሰው የራሱን ስራ ስለሚሰራ እኛም ሁሉ ቦታ መድረስ ስለማንችል በፕሮግራም ነው የምንሄደውና ያው በምንሄድበት ሁሉ ህዝቡ ይሄንን በቁጭት ነው። ሁሉም ለወገኑ ማያዝን የለም። ሁሉም በሀዘን ስሜት ነው፣ በኃላፊነትና በሀዘን ይሄ ይመለከተናል፣ ማቋቋም አለብን፣ መርዳት አለብን። እኛ እንደዚህ እየኖርን ልክ ይሄንን ኑሮ የማይችሉትን፣ ይሄን ሰላም ያጡትን፣ የዕለት ጉርሻቸውን ያጡትን እኛ አትርፈን እየጣልን የምንበላቸውን እንግዲህ ያው ምግብ እንኳ አመጋገብ ደረጃ በምንሄድበት ጊዜ ይሄን ሁሉም በማዘን ነው እንግዲህ በሀዘንና ያው መርዳት ኃላፊነት እንዳለበት ነው ያለው ስሜት፣ የሁሉም ስሜት ነው።
በቀጣይ እንግዲህ የተለያዩ እንቅስቃሴዎች ይደረጋሉ። ቀደም ሲል የ No More ወይም በቃ የሚል ዘመቻም በነበረበት ወቅት በደቡብ አፍሪካ የሚኖሩ ኢትዮጵያውያን ሰፊ እንቅስቃሴ አድርገዋል። አሁንስ በሌሎች ጉዳዮች ላይ ተባብሮ የመስራት ጉዳይ ምን ይመስላል? እንዴት እየሄዳችሁበት ነው? ወደፊት ምን አስባችኋል?
አቶ ሰለሞን በጣም ጥሩ ጥያቄ ነው የጠየቁትና በዚህ በ No More movement በ22 የተወሰኑ ያው ይሄ የኛው ማህበረሰብ በ No More movement የሚል አስተባባሪዎች አስተባብሮ በ22 November 22 ሰልፍ ነበር። በመቀጠል ደግሞ በሳምንቱ የተባበሩት የኢትዮጵያ ማህበረሰብ ማህበር በማስተባበር በዘጠኙ province ያሉትን በማንቀሳቀስ በፕሪቶሪያ ላይ አገር አንቀጥቅጥ ሰልፍ ነው የተደረገው። ይሄ Western ኦችንና አሜሪካን ተቃውሞ ማለት ነው። ባይገርሚ አቶ ሰለሞን በህይወቴ አይቼ ማላውቀው ሰልፍ ፕሪቶሪያ ተጥለቀለቀች በአበሻ ከዘጠኙም province ታይቶ ማይታወቅ። አሜሪካ ኤምባሲ የሄድንበት ሰዓት አይተን አናውቅም። ሄሊኮፕተር ፈርቶ ነው ከላይ የጠበቀው፣ ከላይ ሲጠብቅ ነበር። ወደ European Union office ን በምንሄድበት ጊዜ እንደዛው አገር አንቀጥቅጥ ፈርቶ በሄሊኮፕተር ነበር ሲጠብቁን የነበረው። አበሻ ከዘጠኙም province ተገልብጦ ነው የገባው ጉድ እስከሚባል። ለእኔም እዚህ ሀገር እንግዲህ ወደ 15 ዓመት በላይ ቆይቼ ያለው እንዲህ አይነት ሰልፍ በህይወቴ አይቼ አላቅም። እንደዚህ አይነት ነገሮች ደግሞ እኛ ተቀናጅተን ተባብረን ስላለን የኢትዮጵያ ማህበረሰብ ማህበር በዘጠኙም province ላይ በተለያዩ location ኦች ላይ አደረጃጀት የሃይማኖት ተቋማት በየቦታ አሉ። ከነዚህ ሁሉም ጋር በቅንጅት ነው የምንሰራ። አስፈላጊ ሲሆን አንድ ላይ ሆነን ነው የምንሰራ። ወጥ የሆነ ስራ ነው እየሰራን ያለ ነው።
ወደፊት እንግዲህ አካባቢን ማልማት ያስፈልጋል። በተለይም ደግሞ እንደሚያውቁት አንዳንድ የአሜሪካ የባይደን አስተዳደር እንዲሁም አውሮፓውያን አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ ያደርጉት የነበረውን ድጋፍ የቀነሱበት ሁኔታ አለና ይህንን በሚመለከትስ ምንድነው እያሰባችሁ ያለው? ወደ ሀገር የሚገቡ ነገሮች ህጋዊ ሆነው እንዲገቡ ከማድረግ ባሻገር በፋይናንስ በኩል ለመደገፍ ኢኮኖሚውን ምን ሀሳብ ያላችሁ?
ስለ ፖለቲካውን globally ያው ኢትዮጵያ ላይ ጫና ያደጉ ሀገሮች የሚያደርጉት ዛሬ አይደለም፣ ከጥንት ጀምሮ ነው የሚያደርጉት። ከንጉሰ ነገስቱ ከኃይለ ሥላሴ ጊዜ ጀምሮ ነው የሚያደርጉት። ከጣሊያን ወረራ ጊዜ ጀምሮ ነው ይሄንን ጫና እያደረጉ ያሉት በኢትዮጵያ ላይ። አንድ ነገር ማወቅ ያለብን ኢትዮጵያ ላይ የጀመረው ነገር ወደ አፍሪካ ሁሉ ስለሚቀጣጠል ነው። ኢትዮጵያ የአፍሪካ በር ናት። ኢትዮጵያ ላይ አንድ ነገር መጣ ማለት አፍሪካን ሁሉን የሚያዳርስ ነው። ለምሳሌ በቀላሉ በ No More movement ማየት እንችላለን። Immediately ነው West Africa ወደነ ቡርኪና ፋሶ፣ ወደነ ኮትዲቯር፣ ወደነ ማሊ የዘለቀው ኢትዮጵያ ላይ የጀመረው No More እዛም ጀመረ ማለት ነው። ስለዚህ ይሄን ጠንቅቀን እናውቃለን። ምዕራባውያን ለኛ አይተኙም። ይሄን በደንብ ማወቅ አለብን። ከድሮ ጀምሮ የሚተኙ አይደለም። አሁን በጦርነቱም እየሰሩ ያሉትን ነገር የምናውቅ ነው። አቶ ሰለሞን ይሄ ትህነግ 27 ዓመት አገር ከአገር አገር ለቀን የሄድነው አገር ጠልተን አይደለም። አገራችን እየወደድን በእነሱ ፖለቲካ ነው ለቀን ያለነው። ያው ተምረን አገራችንን እንዳንረዳ በተማርነው ትምህርት ቤተሰብን፣ አገርን፣ አካባቢን እንዳንረዳ ከዚህ ፖለቲካ እየተነሳ ነው። ይሄን ፖለቲካ እያወቁ ራሳቸው ናቸው ያመጡትና እስካሁን እየሰሩ ያሉትን እናያለን። አሁን እነ ባይደን የሚያደርጉትን ተጽዕኖ ግልጽ የሆነ ተጽዕኖ በኢትዮጵያ ላይ እያመጡ ያለውን ነገር ሁሉ ነገር እናውቃለን። የሚታወቀው ነው እናውቃለን። ስለዚህ በዚህ አንጻር ደግሞ እንደሚታወቀው በቅርብ ጊዜ 1 ሚሊዮን ወደ ኢትዮጵያ በተባለው Great Homecoming ጥሪ ላይ ከደቡብ አፍሪካ አስተባብረን ብዙዎቹን አስተባብረን ወደ ወረቀት ያላቸውን አስተባብረን ወደ ኢትዮጵያ ሸኝተን በብዙ መርሃ ግብሮች ላይ ተሳትፈዋል። Active እንቅስቃሴ አድርጓሉ። ወደፊትም ጠንክረን መስራት አለብን የሚል እምነት ነው ያለኝ። Especially እዚህ ላይ unique የሆነ condition ነው ያለው ደቡብ አፍሪካ።
ደቡብ አፍሪካ ያለው ስደተኛ ቁጥራችን በጣም ብዙ ነው እንጂ አብዛኛው የባንክ system እንኳ access የሌለው ነው። በመኖሪያ ወረቀት ብዙ ተጽዕኖ አለ። እንደ ሌሎቹ western ነገሮች፣ ሌላው western ነገር አንድ ስደተኛ ገብቶ በ3 ዓመት በ3 ወር ውስጥ ነገሩ ይጠራል። ወረቀት እንደሚሰጥ እንደማይሰጥ። እዚህ ዝም ብለው በጅምላ ነው የሚያስቀምጡትና ወዲህ ግባ ማይባል ወረቀት Home Affair የሚባል ወረቀት አለ፣ asylum seekers የሚሰጥ፣ እና አብዛኛው ያንን ይዞ ነው ያለው። እና ይሄንን ለማድረግ condition ነው ያለው። የደቡብ አፍሪካ ከሌሎቹ western ነገር ይለያል። ነገሩን ጠንቅቀን እናውቃለን። ከዚህ በኋላ ይሄን መንግስት ለመንግስትም assignment ነው፣ ለእኛም assignment ነው። እንዴት አድርገን በህጋዊ ገንዘብ ወደ አገር ቤት እናስገባ የሚለው ነገር ለመንግስትም ለእኛም ይሄ የቤት ስራ ይሆናል ማለት ነው። ይሄ ኃላፊነት አለብን። እኛ አንድ ላይ ተባብረን ከቆምን ማንም አያንበረክከንም። አሳይተናል፣ እንደገና እናሳያለን። አንድ ላይ እንቆማለን። ይሄ ነገር ሁሉ ያልፋል ብዬ ነው የሚያምነው እኔ።
መልካም፣ እንዳሉት አቶ ዮሐንስ ኢትዮጵያውያን በጋራ የቆሙበት ሁኔታዎች ቢታይ ይሄ እንደ ትልቅ የሚቆጠር ነው። በተለይም አሁን በሉዓላዊነትን በመድፈር በኩል እየተደረገብን ያለውን ጫና ዓለም እንዲያውቀው እያደረግን ያለው ጥረት እጅግ በጣም ከፍተኛ እንደሆነና ውጤቶችም እንደመጡበት ይነገራል። የእናንተ በደቡብ አፍሪካ የሚኖሩ የተባበሩት ኢትዮጵያ ማህበረሰብ ማህበር በቀጣይ እንግዲህ የተጎዱ ተቋማት ብዙ ናቸው። የትምህርት ተቋማት፣ የጤና ተቋማት ተጎድተዋል በአማራና በአፋር ክልሎች። እና እነዚህንስ በመደገፍ በኩል በቁሳቁስ በመሳሰለው መንገድ የተሰራ ስራ ካለ እንዲሁም ወደፊት ልትሰሩ ያሰባችሁት እሱን ቢነግሩኝ።
እኛ ያዘንነው አዝነን ለመተው ብቻ ሳይሆን ከትልቅ ኃላፊነት ጋር ነው ብያለሁ። ኃላፊነትም እነዚህን መገንባት ጭምር መልሶ ማቋቋም፣ የፈረሱትን ትምህርት ቤቶች፣ ሆስፒታሎች፣ ዩኒቨርሲቲዎችን መልሶ ማቋቋም የኛ ድርሻ አለብን የደቡብ አፍሪካ። ይሄንን እንግዲህ እኛ እቅድ አውጥተን ያለነው ነገር ወደፊት እንግዲህ ያው እቅድ አውጥተን ያለነው ምናልባት province ኦችን የተለያዩ province ኦች የተለያዩ ከተሞች ስላሉ mega city ዎችም ስላሉ እኛ እያሰብን ያለነው በእቅድ ደረጃ ወደ መሬት ያልወረደውን እያሰብን ያለነው አንድ province የተወሰነ ነገር መገንባት እንዳለበት መልሶ ማቋቋም እንዳለበት 9 province አለ ብዬ ያለው የተለያዩ mega city ዎች አሉ፣ ብዙ location ኦች አሉ ማለት ነው። እንደ አበሻው ብዛት አንጻር ይሄንን በመነጋገር የተወሰኑ ተከፋፍለን ይሄን መልሶ የማቋቋም ኃላፊነት እንዳለብን አምነን ይሄን በእቅድ ላይ እኛ ይዘናል። ያው ወደ መሬት አልወረደም፣ እናወርዳለን። የሀገሪቷን የፖለቲካ ድባብ እያየን ያው ድባቡን እያየን ነው የምንሰራና እንግዲህ ያው የህዝቡን ተቀባይነት ለማወቅ ነው ሐሳቡ ይሄ ነው። ምን ጊዜ እናወርዳለን የሚለውን ያው አንድ ጥሩ ጊዜ ጠብቀን ወደ ህዝቡ እንደምናደርስና ሁሉም በደንብ እንደሚሳተፉ እምነት አለን ማለት ነው። ይሄ የተባበሩት እንግዲህ ያው ብዙ ያልቆየ ድርጅት ነው። ብዙ ስራ ነው የሚጠብቀው። በእርግጥ እንዳልኩ በዘጠኙ province እየሄድን አሁን እያጠራከርን ይሄንን በደንብ አንድ ላይ እንዲቆሙ እያደራጀን ነው ያለነው በአዲስ መልክ እንደገና ለምንም ነገር መደራጃቱ በጣም አስፈላጊ ስለሆነ በሁሉም በአዲሱ እየሄድን እያደራጀን ነው ያለነው። ይሄ ነገር ይቀጥላል። አንድ ላይ ከቆምን ብዙ ነገር ማድረግ አለብን። ብዙ ስራ እንዳለብን እናውቃለን። ይሄንን በዚህ ላይ ነው እኛ ያለነው። ይሄን እየሰራን ነው ያለነው። እንዳየ ያው ዊትባንክ ጠቅሳል። ዊትባንክ ሄድን አደራጅተን እዛው አጠናክረን ነው የምንመጣ። ኖርዝ ዌስት ሄደን አጠናክረን ነው የምንመጣ። መሲና ሄደን አጠናክረን ነው የምንመጣ። በቅርቡ የምንሄድባቸው ቦታዎች አሉ። ወደ ራንድፎንቴን ሄድ አጠናክረን ነው የምንመጣ። አሁንም እቅድ ይዘናል። ቅዳሜ ነገ ሳምንት እንሄዳለን ወደ ፍሪ ስቴት ብሉፎንቴን አንዱ state ነው። ሄደን አጠናክረን ነው የምንመጣ። በሄድንበት አጠናክረን ነው የምንመጣ ማለት ነው። ከባድ የማጠናከር ስራ እየሰራን ያለነው።
ወደፊት ኢትዮጵያውያን እና በውጭ የሚኖሩ ኢትዮጵያውያን እና እንዲሁም እዚህ ሀገራቸው ውስጥ ያሉ ማህበረሰብ እንዴት ነው መቀጠል ያለበት?
አንድነቱን በመጠበቅ በኩል ይሄ የመተባበር ድሮ የነበረው ተጋግዞ የመኖር እኛን ለየት የሚያደርገን አብሮ መብላት አብሮ መጠጣት ብቻ ሳይሆን ችግረኞችን በጋራ የመደጎም የመርዳት ባህል አለንና እሱን ለማስቀጠል ምን ይጠበቅብናል የሚል የመጨረሻ አስተያየት አለዎት?
በኢትዮጵያ አንድነት ሉዓላዊነት ላይ ምንም አይነት የሚገባ ጥያቄ የለም። ይሄ ቁጥር አንድ ነው። የሁላችን ኃላፊነት የትም እንኖር እንጂ አገሬን ኢትዮጵያ እያለ ነው ያለው። ይሄ መቼ ገባለሁ እያለ ነው ያለው። ኢትዮጵያ አገር አለን እያለ ያለ ነው። ሁላችንም በዚህ ላይ ማንም አይደራደርም። በሉዓላዊነት ላይ ማንም እስካሁንም አስመስክረናል። ወደፊትም ቢሆን ይሄው ነው ነገሩ። ሌላው እንግዲህ በመቀጠል ይሄንን በበኩላችን እኛ ዝግጁ ነው። እንደሚታወቀው አቶ ሰለሞን አገር ቤት ያለው ፖለቲካ ነው ለኛ ወሳኝ። እዚህ ላለው community ወሳኝ የሚሆነው ማህበረሰብ ወሳኝ የሚሆነው ኢትዮጵያ ውስጥ ያለው ፖለቲካ ነው። የፖለቲካ ድባብ፣ የመንግስት እቅድ፣ መንግስት የሚያራምደው ፖለቲካ ነው። ይሄንን ህዝብ ወደዛ ሊጠራ የሚያደርገው። ነገር ግን እዚህ ያለን ሁላችንም አገራችንን እያልን ወደ ኢትዮጵያ እያልን ያለ ነው። ይሄ ቁጥር አንድ ነው። ሁሉም ሉዓላዊነት ተጠብቆ ያለች ኢትዮጵያ የምናቃትን ያን ለመጠበቅ እንፈልጋለን። እንግዲህ ጊዜውን ጠብቀን ሁላችንም ሁሉም ወደ አገሩ ነው ሊገባ የሚፈልግ። በዛ ላይ ያው አገራችንን ከመንግስት ጥሩ ፖሊሲዎችን እያመጣ እኛ ከመንግስት ጋር አንድ ላይ ሆነን አገራችንን የምናሳድግበት፣ አገር ቤት invest የምናደርግበት፣ ባለሀብቶች አሉ invest የሚያደርጉበት፣ ምሁራን አሉ አገሪቷን በሚረዱበት መንገድ ላይ ነው መሰራት ያለበት። ለዚህ ደግሞ መንግስት ነው ጥሩ ፖሊሲ ማውጣት ያለበት። ይሄንን ውጭ ያለውን ዲያስፖራውን ውጭ ያለውን ማህበረሰብን ተኮር ያደረገ ለነዚህ ቅድሚያ የሰጠ ስራ መንግስት መስራት አለበት። ምክንያቱም ውጭ ያለው ኢትዮጵያዊ ትልቅ potential እነ ባይደን ከሚያስፈራሩን በላይ ነው። ውጭ ያለው community የኢትዮጵያ ዲያስፖራ ያንን በቀላሉ ሊተካ ይችላል። በቀን አንዳንድ ዶላር ውጭ ያለው ሁሉ የሚያስገባበት መንገድ mechanism ቢፈጠር ያ ጥያቄ ተፈታ ማለት ነው። ውጭ ያለው ዲያስፖራ የኢትዮጵያን ኢኮኖሚ ለመገንባት በጣም በአጭር ጊዜ ውስጥ መገንባትና ኢትዮጵያን መቀየር ይቻላል ብዬ አምናለሁ። ይቻላል። ለዚህ ጥሩ community ጥሩ ፖለቲካ ነው ፖሊሲ መዘጋጀት መቻል አለበት፣ ከኤርፖርት ጀምሮ ማለት ነው። ይሄንን ነው የሚለው። መንግስት ጥሩ አንድ ላይ ከዲያስፖራ ለመስራት ዝግጁ መሆን አለበት። ይሄን ተኮር የሆነ ፖሊሲ ማውጣት አለበት። Attractive ለሁሉም win and win፣ ለ community ውም ለመንግስትም ለሀገርም ጥሩ የሆነ ፖሊሲ ማውጣት አለበት የሚል ሀሳብ አለኝ አቶ ሰለሞን።
በጣም አመሰግናለሁ አቶ ዮሐንስ ሀቢብ፣ በደቡብ አፍሪካ የሚኖሩ የተባበሩት ኢትዮጵያውያን ማህበረሰብ ማህበር አባል፣ እዚህ በዙም ተገኝተው ለሰጡኝ ሀሳብ እጅግ በጣም አድርጌ አመሰግናለሁ።
አቶ ሰለሞን አንተም ለሰጠኸኝ ለዚህ እድል እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። በጣም አመሰግናለሁ።
ተመልካቾቻችን የዛሬ ፕሮግራማችን በዚሁ ተፈጽሟል። ፕሮግራሙን በማዘጋጀት ሰለሞን አወቀ አብሬያችሁ ነበርኩ። በሚቀጥለው ሳምንት ከሌላ እንግዳ ጋር ተመልሰን እንገናኛለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።